ሰላም ጤና ይስጥልኝ። አርቲስት ደሳለኝ ኃይሉ በጣም የሚያስደስት ቁም ነገር ነው ሲናገር የሰማሁትና አሁን ካሉት ነፃ ጋዜጠኞች ከሚባሉት በተሻለ ከካድሬነት ባህሪ ውጭ የሆነ የሕዝብን ስሜት የሚገልጽ ወይም ደግሞ የሚሰማው ጠቅላላ በአብዛኛው ኢትዮጵያ የሚሰማውን ነገር አብራርቷል። በተለይም የሩዋንዳን የወቅቱን ሁኔታ የገለጸበት መንገድ እውነት ነው። እኔ ያለሁበት ውጭ ሀገር የሩዋንዳ ተወላጆችን የማግኘት እድሉ ገጥሞኛል። ምክንያቱም እነሱ እርስ በርስ በሚዋጉበት ዘመን በሩዋንዳ ውስጥ ያለው ብሔረሰብ ሁለት ብቻ ነው፣ ሁቱና ቱትሲ ናቸው የተዋጉ። እንደዛ በጣም የተገዳደሉት በሚሊዮን የሚቆጠር ሰው ነው እርስ በርስ የተገዳደለው። በአሁን ሰዓት ሁቱ ወይም ቱትሲ የሚባል ነገር የለም። I am Rwandan ነው የሚሉት። የብሔር ስም አይጠሩም። ሩዋንዳ የክብር ስማቸው ነው። እኛ ልክ ኢትዮጵያ የሚባል ስም እንዳለን ይህ ነገር በደርግ የኢትዮጵያ መንግስት ዘመን ኢትዮጵያ ነበር የሚለው በዛን ጊዜ የነበረው ትውልድ እንጂ ይሄ ዘር የመቁጠር አባዜ ህወሀት ከደደቢት አመጣው፣ ኦነግ ከየትም ከየትም አመጣው። የጥልቅ የሆነ የበታችነት ስሜት፣ ፈረንጆች እንደሚሉት inferiority complex፣ እንዲህ አይነት ነገር ፈጥሮ still አሁንም ላለው መጨራረስ ምክንያቱ ይህ ነው ብሎ አብራርተዋል ደሳለኝ ኃይሉ። እውነቱን ነው። አሁን ያለውስ መንግስት ስሙን ቀየረው ሊያብራራው ብልጽግና ፓርቲ ወይም ብልጽግና የሚባለው እኮ የዘር ድርጅት ነው። አሁንም የተረኝነት አባዜ እየታየ ነው ያለው። ወታደራዊ ሹመት ተብሎ የተደረገው ጨረባ እንዴት እንደሚያስጠላ፣ ምንም እውቀት የሌላቸው ባዶ ጭንቅላት የሆኑ ሰዎችን ፊልድ ማርሻል፣ ሙሉ ጄኔራል ምናምን እየተባለ ኢትዮጵያ ላይ እየተቀለደባት ነው። እሱ በድፍረት ባያብራራውም በዚህ ሁኔታ ላይ ሌሎች እሱ ያብራራቸው ነገሮች አሉ። ቀጥለን የምንሰማው ይሆናል። ሀገር ውስጥ ያሉ ጋዜጠኞች ፈርተው ስላሉ በአሁኑ ሰዓት በጣም ነው የሚፈሩት። ምክንያቱም አሁን የታወጀው አዋጅ የብልጽግና ፓርቲን ቀጣይ አምባገነን የሚያደርግ፣ ከዲሞክራሲ ወይም ጦርነቱን አስመልክቶ ህወሀት መመታት አለበት ነው የሚለው ኢትዮጵያ ሕዝብ። እኛም እንስማማለን። ህወሀትማ መወገድ፣ መታሰር ያለባቸው፣ ከእስርም መፈታት የሌለባቸው መሆናቸውን እናውቃለን። ብልጽግና ፓርቲ ግን ለማካካስና በስልጣን ላይ ለማቆየት የሚያስችለውን መንገድ እያስተካከለ ለየዋሁ ህዝባችን እናንተው ምሩን እንዲባሉ ብዙ ነገር እያደረጉ ነው። የሃይማኖት ግጭት ደግሞ እየፈጠሩ ህዝብን ማባላትም ጀምረዋል። ይሄ አንዱ የኢትዮጵያ ህዝብ መቃወም ያለበት ጉዳይ፣ መቃወም ብቻ አይደለም። ብልጽግና ፓርቲ ኢትዮጵያን ሊመራ አይችልም። ህወሀት፣ ብልጽግና፣ ኦህዴድ፣ ብአዴን የአንድ ሳንቲም ገጽታዎች ናቸው። ለኢትዮጵያ አይበጁም፣ አያስፈልጉም። ኢትዮጵያ ሰላም መሆን አለባት። ኢትዮጵያ ሰላም እንድትሆን ዘረኛ ድርጅት ከኢትዮጵያ መወገድ አለበት። ልክ እንደ ሩዋንዳዎች ኢትዮጵያ ዘሬ ኢትዮጵያዊ ነው ማለት ይገባናል። ስለ እኩልነት መታገል አለብን። ዘርን በዘር ለመታገል የሚደራጁ አሉ። አሁንም ፋኖ ምናምን የሚባሉ አሉ። ዘርን በዘር አታሸንፍም። ክርስቶስም ሰይጣንም በሰይጣን አይደለም። አጋንንትን በአጋንንት ማሸነፍ አይቻልም። አጋንንትን ማሸነፍ የሚቻለው በቅዱስ መንፈስ እንደሆነ በመጽሐፍ ቅዱስም ተገልጿል። አዎ፣ ዘረኝነት እንዲጠፋ አርቲስት ደሳለኝ ኃይሉ የሚናገራቸው ነገሮች በጣም ደስ የሚሉ ናቸው እና እኔ ቆርጬ ነው ቁም ነገሩን ያወጣሁት። ብዙ ቁም ነገር ተናግሯል። ስለ እነ አቦይ ስብሃት መፈታት ጠይቆት ነበር ጋዜጠኛው። በታክቲክ አልፎታል። ምክንያቱም ለምን ተፈቱ ብሎ ስሜቱን ቢገልጽ አገር ውስጥ ነው ያለው፣ ያስሩታል። በአሁኑ ሰዓት አምባገነንነት እየነገሰ ነው ያለው። ህወሀት ቢሞትም ስራው አልሞተም። ለምን ብትሉኝ አሁንም እነ አብይ የተሰሩት የተጠፈጠፉት እኮ በህወሀት ነው። ስልጣን ላይ ያሉት አመራራቸው ከህወሀት የተማሩትን ነው እያደረጉ ያሉት እና ይሄ ያለው መንግስት ወያኔ በፊትም ወያኔ ነው፣ አሁንም ወያኔ ነው። አርቲስት ደሳለኝ ኃይሉ እኮ ገለጽ አድርጎታል። ድሮ የነበሩት ባለስልጣኖች አሁንም ስልጣን ላይ ያሉ። ኢትዮጵያ ሰላም እንድትሆን ግን ካስፈለገ ከነዚህ ከወያኔ ንክኪ የሆነ ነፃ መንግስት ያስፈልጋታል ኢትዮጵያ። ያኔ ሙሉ በሙሉ ከሰሜን እስከ ደቡብ ኢትዮጵያ ሰላም ትሆናለች። የዘረኛ ድርጅት ካልጠፋ ቀጣይ ጦርነት አለ በኢትዮጵያ ውስጥ። መከላከያ ሰራዊቱ ከዘረኝነት ነፃ ነው አይደለም። ዘረኝነት በደንብ በግልጽ እኮ በገሃድ ታይቷል። በቅርቡ አይታችሁታል። የተሾሙት ሰዎች በችሎታቸው ሳይሆን እኛ የቀድሞ ሰራዊት ጭንቅላት ያላቸው ሰዎች ይግቡ ብለን ስንጠይቅ እልህ ይዟቸው ወይም ደግሞ ለማናደድ ለማበሳጨት ይሁን ወይም ደግሞ ለጉራ ይሁን ያው አምባገነን ነው ለእኔ የታየኝ። ለምን ምንም ጭንቅላት የሌለው ሰውዬ በኢትዮጵያ ታሪክ አይደለም አሜሪካኖች ያልደፈሩትን ፊልድ ማርሻል ጄኔራል without military knowledge፣ ይሄ በጣም አሳፋሪ ተግባር፣ ኢትዮጵያን የሚያሰድብ፣ በዓለም ሕዝብ ፊት የሚያሳጣ አምባገነን ተግባር ነው። ይህ መንግስት መወገድ አለበት። ኢትዮጵያ ነፃ የሆነ፣ ከዘረኝነት ነፃ የሆነ መንግስት ያስፈልጋታል። ህዝባችን በዚህ ጉዳይ ላይ መቁረጥ አለበት። በአብይ አህመድ ቂቤ ንግግር መጥፎ ውስጡ ተንኮል አፉ ምላሱ ላይ ነው። በቃ ኢትዮጵያ ያለችው ምላሱ ላይ ነው። ከዚህ ነፃ መውጣት አለባት ኢትዮጵያ። አመሰግናለሁ። ኢትዮጵያ ትቅደም። ኢትዮጵያ ለዘላለም ትኑር። አሜን።
እንደሚደረግ ሁሉ ምንም ሊገባኝ አልቻለም። በቃ ምን አይነት ጥላቻ ነው እንደዚህ ጥግ ድረስ የወገኖችን የወንድሞችህን አብረሃቸው የኖርከውን ሰዎች ትምህርት ቤት ማውደም አሁን ምን ማለት ነው? ልጆችና ህጻናት የሚማሩበት ሐኪም ቤት ማውደም ምን ማለት ነው? ኤርፖርት ማውደም አትጠይቀኝ። Conveyor belt ኦቹ አልቀረ ምናምን በቃ እና እኔ ምንም በቃ መልስ የለኝም። አሁን የምችለውን ሁሉ ላድርግ ነው እንጂ በጥያቄና መልስ በ reasoning ይሄ why ይሄ ለምን ከባድ ከባድ የስነ ልቦናና የአእምሮ ገና ጥናት መደረግ መቻል አለበት። ለምን እንደዚህ እንደሚደረግ፣ ለምን እንዲህ እንደሚያደርጉ፣ እዚህ ያደረሳቸው ምን እንደሆነ። ህጻናቶቹ እና ሴቶች እናቶች ነው የሚያሳዝኑ። ሌላው ይሄ ኮትታም ካድሬና ፖለቲከኞች የእነሱ ጥጋብ፣ እግዚአብሔር የእነዚህ ህፃናት አምላክ አንተ በ21ኛው ክፍለ ዘመን በብሔር ብሔረሰብ በዘር ምናምን ብለህ ተደራጅተህ እንደዚህ ህፃናቶችና እናቶች እዚህ ደረጃ እስኪደርሱ በየገጠሩ ወረዳ በዚህ ልክ ጥላቻ። እኔ የዛሬ ወር ከምናምን ሩዋንዳ ነበርኩ ለ2 ሳምንት ያህል። At least የነሱ የዘር መበላላት 1 ሚሊየን የደረሰበትን ያን ሙዚየም ጎብኝቼ አሁን ያሉበትን እንዴት እንደወጡ ምናምን ለማድረግ ማለት ነው። ብዙ ኢትዮጵያውያን ፕሮፌሰሮችና ዶክተሮችን ሁሉ አግኝቻለሁ እዛ። እነ ፕሮፌሰር ሚሊያርድ የሩዋንዳን top አንደኛ ሆስፒታል የሚመራው፣ ኪንግ ፋይሰል ሆስፒታል የሚባለው የሚመራው እሱ ነው። አትጠይቀኝ። ስንት ኢትዮጵያውያን ምሁራን፣ ስንት እነ ዶክተር ባይሌን፣ ፕሮፌሰር ባይሌን እዛ አግኝቼዋለሁ። እነ ዶክተር የ UNHCR ዳይሬክተሮች የሆኑ አንድ ሁለት ኢትዮጵያውያንን አግኝቻለሁ። የዛን የሩዋንዳን እና የኡጋንዳን ነው ምናምን የሚመሩ እነ ፕሮፌሰር አበበን አለማየሁ አግኝቻለሁ። ስንት የኢትዮጵያ health ባለሙያዎች ሁሉ እዛ ሆነው ሩዋንዳ ከዛ በ27 ዓመት ውስጥ ሄደህ ብትጎበኝ ስለ ብሔር ብሔረሰብ ማንሳት ወንጀል ነው። ቱቱ ቱትሲ ነው ሁቱ ምናምን ማለት አትችልም። ምክንያቱም 1 ሚሊዮን የእኛ ስንት መቶ ሺህ እና ስንት ሚሊዮን ይሆን? በዚህ ውስጥ እጃቸውን ያጨማለቁ ፖለቲከኞች በዘር ተደራጅተው ወደዚህ level እንድንገባ ያደረጉት ምንድን ነው የሚባሉት? አሁን ምንድን ነው የሚደረጉት? ምናልባት የእኛስ በሚሊዮን አይቆጠርም ብለን
ከሚሊዮን በላይ ነው። ቢቢሲ እንዲሁም 2 ሚሊዮን ነው የሚለው፣ ተጋኗል የተባለ ነው፣ ግን አልተጋነንም።
1,100,000 ለምን አይሆንም? እኔ የ35 እናቶች ሴቶችና ህፃናት ልጆች ይሄን ያህል እንደዚህ ሄደ እያንዳንዱ ኢትዮጵያዊ ቢያይ ምን ሊሆን? ከሩዋንዳ መማር ያቅተናል። እነሱ አሁን ሰላም ሆኖ ምን አይነት የተረጋጋ ንጹህ ኪጋሊን ከተማ ምናምን ብታይ ያችን የምታህል ትንሽዬ ሀገር ምን አይነት በቃ stable የሆነ society ፈጥረው እንደሚኖሩ፣ ምን አይነት ንጹህ ከተማ መስርተው እንደሚኖሩ፣ ብሔር ብሔረሰብ ዘር ማውራት የለም፣ ትሰራለህ፣ ትኖራለህ ምናምን ምናምን በደስታ ከነጨራሹ እነሱ አሁን ተረጋግተው ሰላም ሆነው ኢትዮጵያውያንን ትልልቅ intellectual ኦችን health professional ኦችን ወስደው ቀጥረው በኮንትራት የእኛ እዚህ እናወድማለን የጤና ጣቢያና ምናምን እዛ እነሱ ጋር አሁን ከዛ ብንማር ኖሮ ብልህ በሰው ይማራል፣ ሞኝ በራሱ ይማራል። ይኸው በልጆቻችን እንማራለን፣ በእናቶቻችን በሴቶቻችን እንማራለን። በስቃይ፣ በመከራ፣ በለቅሶ፣ በስነ ልቦና የአእምሯዊ ቀውስ። እና ወንድም አለም ከባድ ፈተና ውስጥ ነው ያለ ነው። የምችለውን ያህል እንግዲህ በአባቴ ተቋም ስም ለመስራት እሞክራለሁ። በምችላቸው ማቃቸውን እያስተባበርኩ መስራት የምችለውን። በዚህ አጋጣሚ ማርታ መኮንን በጣም እህቴን አመሰግናታለሁ። እድሜ ይስጥሽ። እነ ተስፍሽ፣ እነ መስፍን ጀርመን ዳርምሽታት ያሉ የኢትዮጵያ ወዳጆች ማህበር ብለው አቋቁመው መከራ የሚያዩ፣ ይሄን በመላው ዓለምና በመላው ኢትዮጵያ የሚያዩ በጤና ባለሙያዎች ይሁኑ ምናምን፣ እንግዲህ እነዚህን ያሉትን ሌላም በጎ አድራጎት ስራ የሚሰሩ ሰዎችን እንግዲህ እያስተባበርኩ የምችለውን ያህል እሞክራለሁ። አሁንም እነዛን 35ቱን የወጡትን፣ የቀሩ እዛ 16 አሉ interview ያደረግኳቸው። እንግዲህ ይሄንም ነገር የተደፈሩትን ብቻ ነው እንጂ ጋሸና፣ ወልዲያ ምናምን ልጆቻቸው የተገደሉ የተደፈሩት ምናምን አይጨምርም። ውሃ ሊቀዱ ሲወጡ በጥይት የጨረሷቸው ሴቶቹን አንቺ አትሂጂ እኔ እቀዳለሁ ብለው ሄደው አሁን ወልዲያ እዛው የገደሏቸው ሶስት አራት አምስት ቤተሰብ አግኝቻለሁ። እና አባ ኃይለ ገብርኤል የነ አቡነ ቄርሎስ እሳቸውም ጋር ሄጄ በረከት ተሳትፌ እንደው መንፈሴም እንዲረጋጋ፣ እና አቡነ ኤርሚያስ እና አባ ጽጌ የላሊበላው እነሱ ጋር እየጸለዩልኝ ነው እንጂ እኔ ራሱ frustrate አድርጎ፣ እነሱ ግን 3 ወር 4 ወር ግን አብረው በዚህ መከራ ውስጥ ቆይተዋል። የነ አቡነ ኤርሚያስን አሁን በዚህ ዘመን እነሱን ባይሰጠን እንደነ አባ ጽጌ አይነት ሙስሊም ክርስቲያኑ እንዴት እንደሚሆንላቸው አትጠይቂ። አባ ኤርሚያስ ያደረጉትን ሲነግሩኝ አንድ ሙስሊም አባት ወልዲያ ውስጥ ሊያነጋግሯቸው ጁንታዎቹ መጨረሻ ላይ ወደ እየተበሳጩ እና አቡነ ኤርሚያስን ሁሉ ለመጉዳት ለካ እያሰቡ እየተነሱ ነበር። እና ምን አሉ ሲነግሩኝ፣ እኛ ሙስሊም አባት እያለቀሱ አብረው መከራውን ከነ አቡነ ኤርሚያስ ጋር ያሳልፉ ናቸው። እና አቡነ ጴጥሮስን አይነት፣ እና አባ ኤርሚያስ እና አቡነ ቄርሎስን፣ የዋግምራውን እና አባ ማን ነው ጥራልኝ አቡነ በርናባስን፣ የደሴውን እሳቸውን እንኳን አላወኳቸውም፣ አላገኟቸውም። የደሴና እንትንን ከነታማኝ ጋር በፊት ነበር ረድተን የሄድ ነው። ያው ሲያዝ የሰሜኑን part ደግሞ የበለጠ እንትን ልበል ብዬ ሄጄ ነው የተጎዳው። እና እርሶ ልጆች አሉት፣ ለመመታት ሁሉ በጥይት ለመሞት ተዘጋጅተው ማለት ነው። አቡነ ኤርሚያስ እኔ ብመታ እንኳን ልጅ የለኝም፣ ያው ጳጳስ ልጅ የለውም፣ አያገባም፣ አይወልድም። እርሶ ግን ልጆች አሉት ሀጂ፣ እርሶ ወደ ኋላ ይቆዩ፣ እሳቸውን ከኋላ አድርገው እንደዚህ። ይህን ስትሰማ ደግሞ ከችግር ከመከራ በላይ የሆኑ አባቶች ስለሰጠን እግዚአብሔርን አመሰግነዋለሁ። እንደነ አባ ጽጌ አይነት ልጆቹን አስባርኬ ጸሎት አድርጉላቸው ብዬ ነው ይዤ የመጣሁት እነዚህን ሁለት ህፃናት ልጆች ለማሳከም፣ ምክንያቱም መንፈሳዊ ሕክምናም ስለሚያስፈልጋቸው። እና በአንድ በኩል መከራው ኢትዮጵያና ኢትዮጵያውያን እያሳለፍን ያለነው ነገር እንዳለ ሆኖ የዚህ አይነት አባቶች ደግሞ ስላሉን ስታይ መንፈስ ይረጋጋል። እንዲህ እየተባባሉ ነው ሙስሊምና ኦርቶዶክስ ክርስቲያናዊ ወገኖቻችን ይሄን መከራ 3 ወር 4 ወር እኔ ለ10 ቀን እንዲ frustrate የማደርግበትን ነገር እነሱ ይሄን ሁሉ ጊዜ ተሸክሞ ያሳለፉት እና ይሄን ላደረገ እግዚአብሔር ደግሞ አመሰግነዋለሁ። ይሄን የምልህ ወንድም።
እንግዲህ አሁን ለዚህ ሁሉ atrocity cause አለው፣ ምክንያት አለው፣ cause አለው እና አንዱ ያው የትህነግ ወራሪ ኃይል ነው። ዞሮ ዞሮ አሁን ስለዚህ ተቋም እንግዲህ ስለዚህ ቡድን መባል ከሚገባው በላይ ብዙ ነገር ተብሏል። ሰሞኑን ግን የጠቅላይ ሚኒስትሩ በጣም ለዚህ የዚህ ቡድን mastermind የተባሉትን አቦይ ስብሃትን በመፍታቱ
ወንድም አለም፣ እኔ ገና መግባቴ ነው አሁን እና እኔ ገና ከልጆቹ እና ከዛ ካየሁት ነገር አእምሮ ያልወጣ ፖለቲከኞች፣ በዘር የተደራጁ ፖለቲከኞች ናቸው ይህን ሁሉ ያመጡት። Okay፣ መሰረቱ ለኢትዮጵያ ለዚህ ሁሉ ችግር ዋነኛዎቹ ተጠያቂዎች ህወሓት በለው፣ ብአዴን በለው፣ ደዴዴዴ ነው ምናምን፣ ኦህዴድ ምናምን የሚባሉ ስማቸውና ማሊያቸውን ቀይረው አሁንም ያሉ፣ ሁሉም እርኩስ ነው እያልኩ አይደለም።
ሁሉም ሰብአዊነት ከውስጡ ነጥፎ ዘረኛ ነው እያልኩ አይደለም። አሁን እኮ በዘር የተደራጁት የነበሩት እነዚህ ይህን ሁሉ ችግር መነሻ የሆኑት ለሁለት ተከፍለው ግማሾቹ ልብ ገዝተው ወደ ኢትዮጵያዊነት ሲመለሱ፣ ልብ ያልገዙት እና ልብ የገዙት እንደገና እኔ ነኝ ልክ፣ እኔ ነኝ ልክ ብለው በፈጠሩት ጦርነት ነው። ይህ ሁሉ መቶ ሺዎች ሚሊዮኖች ከባድ በህይወት መቁሰል በመቶ ሺዎች ምናልባት በ1 ሚሊዮንም ሊያልፍ ይችላል። በዛኛውም በዚህኛውም በሁለቱም ወገን የገደለው ባልሽ የሞተው ወንድምሽ ነው ለእኔ። እነሱ የከሌ የከሌ እየተባባሉ እያጦዙት የሁሉ ወጣትና የሁሉ እናት የሚያልቀው በውትድርና በለው፣ በአስገድዶ መድፈር በለው፣ በተባራሪ ጥይት በለው፣ በውድመት በከባድ መሳሪያ የሚያልቀው እና እነዚህ ሰዎች አሁን ተፈቱ ተለቀቁ እንትና ምናም ምናም ብትለኝ እኔ አሁን ገና ከዚህ አልነቃሁም። አሁን ከዛ ውስጥ ገና አሁን እንደነገርኩ ትላንት ነው የመጣሁት። ከትላንት።